የሀገር ጠላት የሆነው አሸባሪው የህወሓት ቡድን በኢትዮጵያ ላይ በጀመረው አጥፍቶ መጥፋት ዘመቻ የትግራይ ህጻናትና ሴቶች በተዋጊነት መጠቀም ከጀመረ ሰነባብቷል። ህጻናቱ በፍላጎታቸው የገቡ ሳይሆኑ በተለያየ ማስፈራሪያ ለጦርነት የተማገዱ ናቸው። ሰሞኑን በአፋር ክልል ፈንቲ ሩሲ ዞን በሚገኙ የተለያዩ ወረዳዎች አሸባሪ ቡድኑ በከፈተው ጥቃት ተሰልፈው ሲዋጉ የነበሩ በርካታ ህጻናት ተማርከዋል። ህጻናት ምርኮኞቹ ለጦርነት አስገድዶ የማገዳቸው ቡድን ከንቱ ትርፍ ለማግኘት እየተሯሯጠ እንደሆነ ያነሳሉ። ከምርኮኞቹ አንዱ የሆነው ህፃን ኢሳያስ አለም የእድሜ እኩዮቹ ተምረው ነገ የተሻለ ዜጋ ለመሆን ህልምና ፍላጎታቸው ቢሆንም በጁንታው ደላይ ቃላቶች ተታለው በተዋጊነት መሰለፋቸውን ይናገራል።
ብናይ ፖለቲካ ምልዕዓል እየ መፅየ።
በፖለቲካ ተነሳሽነት ተገፋፍቼ ነው የመጣሁት። ማለቴ ትግራይ ታሸንፋለች፣ አይዟችሁ፣ አጋዥ ትሆናላችሁ፣ ለወንድሞቻችሁም ደጀን ትሆናላችሁ፣ ኑ ተዋጉ ሲሉን መጣን። መሳሪያ አንድ ለሁለት ነበር የተሰጠን። እሱ ሲሰዋ እኔ ያዝኩት። ብዙ ሆነን ነው የመጣነው። በቁጥር መገመት ይከብዳል። ልጆች አልቀሩም፣ ወጣቶች አልቀሩ፣ ሁሉም ነው የወጡት። ይሄ ከላይ ያሉት አመራሮች የራሳቸው ችግር ነው። ስለዚህ ሊገነዘብ ይገባል ወጣቱ።
መልእኽቲ ደቂ ኣንስትዮ ናይ ላዕለዋይ ኣመራርሓስ ክግንዘብ ኣለዎ እቲ ሓሳብ።
ኢየሩሳሌም ሀይላይም ብትሆን እድሜዋ 17 ዓመት ሲሆን አሁን ምርኮኛ ትሁን እንጂ ከመቀሌ ከቤቷ እንደወጣች ታፍና ወደ ጦርነት መግባቷን ታስታውሳለች።
ከመቀሌ እናንተ ከወጣችሁ በኋላ አስገድዶ ነው ያገባን። መንገድ ላይ ነው የነበር ነው። ከዛ መኪና ነበረ የመሶ ብሳ ነው ገፍ የመጣ። እነሳቸው ሲተኩሱ ከነሳቸው ጋር ነው የነበር ነው። ምንም እኛ አልተኮስንም። ከዛ እነሳቸው ከገቡ በኋላ መርሕ ኃይሉ ንዕንእተያ እተያ ግቡ አለና። ከዛ እሱ ወደ ላይ እንቀራለን ስንለው ንግቡ ብለን ለሁለታችን ንግቡ ብለን ለሱ መቱት። ከመቱት በኋላ ኣዋለቹ ሓዲጎምና ኸይዶም። ካብኡ ንሕና ወቃሪና ንማረኽ ኢና ኢልና ብዙ ህዝቢ ሞተ። ከዛ እኛ እሱ ቀረን እንማረክ ብለን ቀረን።
በአፋር ክልል ፈንቲ ሩሲ አካባቢ በአሸባሪው የህወሓት ጁንታ በአስገዳጅነት ህጻናትን በመጠቀም ከንቱ ትርፍ ለማግኘት እየተራወጠ መሆኑን ህጻናቱ ይናገራሉ። የጁንታው አሳፋሪና ከሰብአዊነት የወጣ ባህሪንም ዓለም በትኩረት ሊያየው እንደሚገባም በህፃን አንደበታቸው ይሞግታሉ። እንደ ህፃን ኢየሩሳሌምና ኢሳያስ ሁሉ ህፃን ኃይልሽ ተክሉና ሄለን ያህድጎም ያለምንም ስልጠናና ትጥቅ ወደ ጦርነቱ በግዳጅ እንደገቡ ነው የሚናገሩት።
ሲንመጣ ደግሞ መሳሪያ የለኝም። ትንሽ ትንሽ በቃ ትንሽ ምናምን አሳየው። ከነ ደግሞ ንጉ ያለው በመኪና እዚህ ጋር መጠናል። እዚህ መጠናል። አግላይ ነው አንተ መሳሪያ የለም አግላይ ነው የምትሰራው። እሺ አግላይ ስልጠና አልሰጥም። የለም ትንሽ አው ገብተናል። እሱም ወደ እሱም ፊት ይሄዱ ነበር። እኛ ደግሞ ወደ ኋላ ቀብረናል። ቶክ ቶክ ብያለ መጣው ሰፍ ያልና እኛ ደግሞ ሮጡ የኛ ሰራዊት ማለት ነው። አዎ እኛ ደግሞ ወደቅኩ። ዛሬ ወደቅኩ። ዛፍ ላይ ነው ሄደ ዛፍ ላይ ነበር። አዎ 4 ሰዓት ምናምን አው ከተሰቀልኩ ምሽት 12 ሰዓት ምናምን የነበረው መከላከያ ሲያልፉ አሳየው እና ውረድ ብዬ ወርጄ መጣ። አዎ ብዙ ነው በቃ የሞተ የቆሰለን ደግሞ ብዙ ነው ብዙ ሰው።
ናብዚ መቐለ ነርና። ካብኡ ክመቐለ መንእሰይ ንኩሎም ፅዮሞ ውፁ ኢሎም ኣውፂኦምና ብግዲ ማለት እዩ።
የመጣሁት ከመቀሌ ነው። መቀሌ ነበርን። ወጣቱን በሙሉ በግድ ውጡ ብለው በሰባት አመጡን። አሁን ሳምንታችን ነው። ምንም ስልጠና ሳይሰጡን ክላሽ የለንም። ስልጠናም አለመሰልጠናችን እያለ ክላሽም አልሰጡንም። ትናንት ወደዚህ በመኪና አመጡን። አካባቢውንም አናውቀውም። እዚህ አወረዱን። የውጊያው መሪ ወደ ጦርነቱ ግቡ ብሎ አስገባን። እኛ መሳሪያም አልያዝንም፣ ስልጠናም አልወሰድንም። እንዴት ነው የምንዋጋው ስንል ከፊት የሚዋጉ አይታችሁ ትተኩሳላችሁ አሉ። እኛ እምቢ አልን፣ ግን በግድ ገፍተው አስገቡ። ካስገቡን በኋላ ትንሽ ቆይተው እነሱ አመለጡ። እኛ እዛው ቀረን። ዝናብ ዘነበ፣ እዛው ጭቃ ላይ ቀረን። የማናውቀው አካባቢ ላይ ጥለውን ሄዱ።
ሃዲሞም ምስ ሃደሙ ንሕና ኣብኡ ተሪፍና። ማይ ወቂዑ ኣብዚ ጭቃ ኣብኡ ተለቂምና ተሪፍና። ምንም ንሕና ዘይንፈልጦ ኣምፂኦም ኣብ ጣሻ ሸምልዮም።
የህወሓት አሸባሪ ቡድን ዛሬ በሀገር ላይ የከፈተው ጥቃት የቆየ ሀገር የማፍረስ ህልሙን እውን ለማድረግ የጀመረውና ጠላትነቱ ከትግራይ ህዝብም ጭምር ለመሆኑ ምንም ሳያውቁ ወደ ጦርነቱ እየከተታቸው ያሉ ህጻናትና እናቶች ማሳያ ናቸው። በመሆኑም የትግራይ ህዝብ ራሱን ለማቆየት ህጻናትን በጭካኔ ወደ ጦርነት እየማገደ ያለውን ቡድን ከመከላከያና ከሌላው የኢትዮጵያ ህዝብ ጎን በመቆም እንዲታገለው ህጻናቱ ጠይቀዋል።